ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ሰኔ 21 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ኤምባሲዎችና አጀንዳ የማስቀየር ዘመቻው፣ የሱዳን ጀኔራል ዛቻ፣ ከጥቃት የተረፉት ምስክርነት፣ የሶስተኛው ዓለም ጦርነት ስጋትና የሩሲያ ማስጠንቀቂያ፣ የፋኖ እስርና ቦምብ፣ የታሰሩት ጋዜጠኞች ጉዳይ፣ የሻማ ማብራት ስነ ስርዓቱና የጥቃት ስጋት የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በውጭ የሚገኙ ኢትዮጵያውያን በወለጋ የተፈጸመውን ጭፍጨፋ መሰረት አድርገው እያደረጓቸው ያሉ ተቃውሞዎችን ለማዳፈን አገዛዙ ለኤምባሲዎች መመሪያ አስተላለፈ። በወቅታዊ ጉዳይ ላይ ገለጻ እንዲደረግ የየአካባቢው የተለያዩ ማህበራት አመራሮችን ቀርቦ ማግባባት እንዲቻልና ከመንግስት ጋር የሚሰሩ ግለሰቦች ወደ ማህበራቱ ሰርገው በመግባት ሁኔታዎች እንዲለሳለሱና ተቃውሞዎች እንዲረግቡ መመሪያ ተላልፏል። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ላይ በአማራ ብሔር ተወላጆች ላይ ባነጣጠረው ጭፍጨፋ ከ1600 በላይ ንጹሐን የተገደሉበት ድርጊት በርካታ ኢትዮጵያውያንን በሀገር ውስጥና በውጭ ያስቆጣ ሲሆን፣ በተለይም በውጭ ሀገር የአማራ ብሔር ተወላጆችን ጨምሮ በተለያዩ አካባቢዎች የሚደረጉ የተቃውሞ ሰልፎች፣ የሻማ ማብራት እንቅስቃሴዎችን አገዛዙን ያስደነገጠው ሲሆን፣ ይህንኑ ተከትሎ ኤምባሲዎቹ በወቅታዊ ጉዳይ ላይ ፈጣን ውይይት ከተመረጡ የማህበራት መሪዎች፣ ከኤምባሲው ጋር ቅርበት ካላቸው ግለሰቦች ጋር እንዲያካሂዱ፣ ተቃውሞን ያስተባብራሉ የሚባሉ ግለሰቦችን በተለያዩ መንገዶች እንዲቀርቧቸውና ተስፋዎች እንዲሰጡ፣ ከተቻለም ተጨማሪ ተቃውሞዎች እንዳይደረጉ ተጨባጭ ስራ እንዲሰራ የሚል መመሪያ በማስተላለፍ ኤምባሲዎቹ ተጨማሪ የደህንነት መረጃዎችን ከየአካባቢው አሰባስበው እንዲያመጡ የሚል ትዕዛዝ መተላለፉን ከሀገር ቤት የደረሰን መረጃ ይገልጻል። ከደህንነት መስሪያ ቤቱና ከውጭ ጉዳይ የተውጣጣ አንድ ቡድን ይህንን በኃላፊነት ወስዶ እየሰራ ሲሆን፣ ኤምባሲዎቹ በወቅታዊ ሀገራችን ጉዳይ ላይ ገለጻ እንዲሰጡ፣ የወለጋው ጭፍጨፋ በሌሎች አካላት ተቀነባብሮ የተደረገ እንደሆነና የጠቅላይ ሚኒስትር አብይ አህመድ አገዛዝና የኦሮሚያ ክልልን ተጠያቂ ከማድረግ እንዲቆጠቡ፣ መንግስት የሚሰራቸው የልማት ስራዎችና እንቅስቃሴዎችን ለማዳከም የውጭ ኃይሎች እያደረጉ ያለው ተጽዕኖ በሚል በተለይም በቅርቡ ይፋ የሚሆነውና በጓዳ ሲደረግ የቆየውን ድርድር አስመልክቶ ገለጻ ለመስጠት፣ በመንግስት ላይ ተጨማሪ ተቃውሞ እንዳይመጣና ራያና ወልቃይትንም በተመለከተ ከህገ መንግስቱ አኳያ የሚወሰዱ እርምጃዎች ላይ የተለሳለሱ ማብራሪያዎች እንዲሰጡ መመሪያ መተላለፉ ታውቋል። የመረጃ ምንጮቻችን አባሪ አድርገው ከላኳቸው መረጃዎች አንዱ በኢስታንቡል ከተማና አካባቢው ለሚገኙ ኢትዮጵያና ትውልደ ኢትዮጵያውያን በሙሉ በኤምባሲው አማካኝነት የተጠራው ስብሰባ በተለያዩ ሀገሮች በቅርቡ ሲደረጉ ከነበሩና ወደፊትም የሚደረጉ ስብሰባዎች አንዱ ማሳያ መሆኑንም ገልጸዋል። በቱርክ አንካራ የሚገኘው የኢትዮጵያ ኤምባሲ በኢስታንቡል ከተማና አካባቢው ከሚገኙ ኢትዮጵያና ትውልደ ኢትዮጵያውያን ጋር በወቅታዊ ሀገራችን ተጨባጭ ሁኔታ ላይ ውይይት ለማድረግ ከአሁን ቀደም የተመሰረቱና በስራ ላይ ያሉትን ልዩ ልዩ አደረጃጀቶች ያሏቸው ማህበራትን ለማጠናከር እንዲሁም አዳዲሶችንም ለማቋቋም በሚቻልበት ሁኔታ ላይ ለመምከር በስፍራው ከሚገኙት አምባሳደር አደም መሐመድና ሌሎችም ዲፕሎማቶች በተገኙበት ጁላይ 3 2022 ዓ.ም ስብሰባ ለማድረግ ጥሪ ማድረጉንም ጠቅሰዋል። በአሁኑ ወቅት በተለያዩ አካባቢዎች የሚገኙ ኢትዮጵያውያን በምዕራብ ወለጋ በአማራ ብሔር ተወላጆች ላይ ያነጣጠረውን የዘር ጭፍጨፋ በማውገዝ በሻማ ማብራት ስነ ስርዓትና በተቃውሞ ሰልፎች ጠቅላይ ሚኒስትር አብይ አህመድን ጨምሮ ለፍርድ እንዲቀርቡ፣ አገዛዛቸው ከተጠያቂነት እንደማይድና በአስቸኳይ ጭፍጨፋ እንዲቆም እየጠየቁ መሆኑን ጠቅሰን ስንዘግብ መቆየታችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሰሞኑን ወታደሮቼ በኢትዮጵያ ወታደሮች ጥቃት ደርሶባቸዋል የሚል ዓለም አቀፋዊ ወቀሳም ያቀረበችው ጎረቤት ሱዳን የሽግግር መንግስቷ ዋነኛ ዘዋሪ የሆኑት ሌተና ጀነራል አብዱል ፈታህ አልቡርሃን ሰራዊታቸውን ጎበኙ። ለኢትዮጵያም ተገቢውን ምላሽ እንሰጣለን ሲሉ ዛቱ። የኢትዮጵያ መከላከያ ሚኒስትር ለሱዳን ዛቻ ምላሽ ሰጠ። ባለፈው ሳምንት የኢትዮጵያን ድንበር አቋርጠው ሊገቡ የሞከሩ የሱዳን ታጣቂዎች በአካባቢው በሚገኙ ታጣቂ ኃይሎች አጸፋዊ እርምጃ እንደተወሰደባቸው፣ በዚህ ግጭት ላይም ሰባት የሱዳን ወታደሮች፣ አንድ ሲቪሊያን መሞታቸውን የተገለጸ ሲሆን፣ ውጥረቱን ተከትሎም በትላንትናው ዕለት በአልፋሽጋ አካባቢ የሚገኘው ሰራዊታቸውን ለማበረታታት በሚል እሳቤ የተጓዙት ሌተና ጀነራል አብዱል ፈታህ አልቡርሃን በአሁኑ ወቅት ብዙም የምንናገረው ነገር የለም ለእነዚህ ኃይሎች ማለትም ለኢትዮጵያን ማለታቸውን ለእነዚህ ኃይሎችም ጥንካሬያችንን በተግባር እናስመሰክራቸዋለን። ሁላችንም ቢሆን ለአገራችን እንሰዋለን፣ እንሞታለን። የወታደራዊ ኃይላችንን በሁሉም መልኩ መደገፍ ይቀጥላል ሲሉም ቅስቀሳ አዘል መልእክትም አስተላልፈዋል። የሱዳን ዛቻን ያጣጣሉት በኢትዮጵያ መከላከያ ሚኒስቴር ቃል አቀባይ ኮሎኔል ጌትነት አዳነ ዛሬ ለዜና ሰዎች አዲስ አበባ ላይ በሰጡት መግለጫ ጥቃቱ የተፈጸመው ለወረራ ከተንቀሳቀሱ የሱዳን ወታደሮች የመከላከያ ኃይላችንን ከከዱ የህወሓት ከፍተኛ አመራሮችና አባላት ቅንጅት ጋርና በአካባቢው ሚሊሻዎች መካከል ነበረ። የመከላከያ ሰራዊታችን በዚህ ግጭት ላይ እጆቹን አላስገባም። ይሁን እንጂ ለወታደራዊ ግዳጅ መመሪያ ከተሰጠን በሱዳን በወረራ የተያዙ መሬቶቻችንን የማስመለሱ ሉዓላዊ ግዛታችንን የማስከበሩ ብቃቱ አለን ሲሉም ከሱዳን በኩል የቀረበውን አቤቱታን ኮሎኔል ጌትነት አጣጥለውታል።
በምዕራብ ወለጋ ጭፍጨፋ የተረፉ የአማራ ብሔር ተወላጆች ምስክርነታቸውን መስጠት ቀጥለዋል። 22 ልጅና የልጅ ልጆቻቸው የተገደሉባቸው አባት የአማራም ሆነ የፌዴራል መንግስት ባለስልጣናት ከጥቃቱ በኋላ በአካባቢው እንዳልተገኙ ገልጸዋል። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ነዋሪ የሆኑትና 22 ልጆቻቸውና የልጅ ልጆቻቸው በቅዳሜው ሰኔ 11 ቀን 2014 ዓ.ም በአማራ ብሔር ተወላጆች ላይ ባነጣጠረው ጥቃት እንዳጧቸው የገለጹ አባት የፌዴራልም ሆነ የአማራ ክልል ባለስልጣናት ከጥቃቱ የተረፉን በስፍራው ተገኝተው አለመጎብኘታቸውን ገልጸዋል። የቶሌ ቀበሌ ነዋሪ የሆኑት አቶ መሐመድ 22 ቤተሰብ በአንድ ቀን እንደተገደሉባቸው ለአላይን የገለጹ ሲሆን ከተገደሉባቸው ቤተሰቦቻቸው መካከል ከወለደች 4 ቀን የሆናት እመጫት ልጃቸው አንዷ መሆኗን ተናግረዋል። አቶ መሐመድ የሱፍ የ4 ቀን እመጫት ልጃቸው ከነ ልጇ በጥይት መገደሏን የጠቀሱ ሲሆን ገዳዮች ሕፃኗን እንኳን አለመተዋቸው እጅግ እንዳሳዘናቸው ገልጸዋል። አቶ መሐመድ ልጆቻቸው ከነ ልጅ ልጆቻቸው መገደላቸውን ገልጸው የመጀመሪያና ሶስተኛ ልጆቻቸው እስከ ልጅ ልጆቻቸው አምስት አምስት ሆነው መገደላቸውን ገልጸዋል። ሁለተኛ ልጃቸው ከሶስት ልጆቿ ጋር፣ እመጫቷ ልጃቸው ከሁለት ልጆቿ ጋር፣ ሌላኛዋ ልጃቸው ከአንድ ልጇ ጋር እንደተገደሉባቸው አቶ መሐመድ ለአላይን በስልክ በሰጡት ቃለ መጠይቅ አረጋግጠዋል። በቅርቡ የተዳረችው የአቶ መሐመድ ልጅ እንዲሁም አንድ ወንድ ልጅም እንደተገደሉባቸው በዚህ ወቅት አረጋግጠዋል። በአጠቃላይ 6 ልጆቻቸውና 16 የልጅ ልጆቻቸው መገደላቸውን የገለጹት አቶ መሐመድ የቀብራቸውንም ራሳቸው መፈጸማቸውን ገልጸዋል። አሁን ላይ አዛውንቱ እናታቸውም አባታቸውም የተገደሉባቸውን 7 ልጆች ይዘው እዛው ቶሌ ቀበሌ መቀመጣቸውና መሸሽ አለመቻላቸውን ተናግረው በታጣቂዎች እንደተገደሉባቸው የጠቀሷቸው ሁሉንም ራሳቸው መቅበራቸውንም ተናግረዋል። ሀዘንተኛው አዛውንት የራሳቸውን ቤተሰቦች ጨምሮ በአጠቃላይ 60 ሰዎችን መቅበራቸውን ገልጸው የኔን ልጆችና የልጅ ልጆች የቀበርኩት እኔ ነኝ፣ በእኔ እጅ ነው የተቀበሩት፣ ማንም አልቀበረልኝም፣ እኔ ራሴ ነኝ የቀበርኳቸው ሲሉ ለአላይን ገልጸዋል። ከሟቾቹ ባለፈም የቆሰሉ 6 ልጆች እንዳሏቸው ገልጸው አንደኛዋ ልጃቸው አዲስ አበባ ጥቁር አንበሳ ስፔሻላይዝድ ሆስፒታል እንደተላከች ገልጸዋል። አዲስ አበባ ሄደችው ልጃቸው እግሯ ይቆረጥ አይቆረጥ እየተባለ እንደሆነ ያነሱት አዛውንቱ የሟቾችን ስም ዝርዝር መናገር እንደሚችሉም ተናግረዋል። አቶ መሐመድ የሱፍ ሙሄ 22 የቤተሰብ አባላት ካሳጣቸው ግድያ የተረፉት በቆሎ ማሳ ውስጥ ገብተው እንደሆነ ገልጸው እርሳቸው በቆሎ ማሳ ውስጥ ገብተው የተደበቁት ገዳዮቹ ሴትና ልጅ አይገድሉም በሚል ግምት እንደሆነ ጨምረው ተናግረዋል። የአቶ መሐመድ የሱፍ ሙሄ ጓደኛ አቶ መሐመድ አሊ በበኩላቸው የልጃቸው ሚስት ከነ ልጇ እንደተገደለች ያነሱ ሲሆን ጓደኛቸው አቶ መሐመድ የሱፍ ግን 22 ቤተሰቦቻቸው ማጣታቸውን በዚህ ወቅት ተናግረዋል። ጥቃት አድራሾቹን ያውቋቸው እንደሆነ ተጠይቀውም አቶ መሐመድ ከግድያው በፊት ወደ ደንቢዶሎ በቶሎ ቀበሌ ማለፋቸውና ምግብም ጠይቀው እንደነበር ጠቅሰው ጥቃቱ ሲፈጸም ወንዶች በብዛት ወደ ስራ ሄደው እንደነበርም ገልጸዋል። አሁን ላይ እናታቸውና አባታቸው የተገደሉባቸው 7፣ አባታቸው የተገደሉባቸው 5፣ በድምሩ 12 የልጅ ልጆች ይዘው ግራ በመጋባት መቀመጣቸውን የገለጹት አቶ መሐመድ የፌዴራልም ሆነ የክልል ባለስልጣናት መጥተው እንዳልጠየቋቸው አረጋግጠዋል። በምዕራብ ወለጋ ዞን ቶሌ ቀበሌ በተፈጸመው ጭፍጨፋ የሟቾች ቁጥር 2000 እንደሚደርስ አቶ መሐመድ ገልጸዋል። በምዕራብ ወለጋው ግድያ ላይ አስተያየት እንዲሰጡ ለኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ተደጋጋሚ የስልክ ሙከራ ቢደረግላቸውም ሀሳባቸውን ማግኘት እንዳልተቻለና ሀሳባቸውን እንዳልተካተተም ተገልጿል። የፌዴራል መንግስት ግድያ በተደረገበት አካባቢ የህግ ማስከበር ስራ እየሰራ መሆኑ የተገለጸ ሲሆን የአማራና የኦሮሚያ ክልል ፕሬዚዳንቶች ትላንት በሰጡት መግለጫ አሸባሪዎችን ለማጥፋት በጋራ እንሰራለን ያሉ ሲሆን የአማራ ክልል ፕሬዚዳንት ዶክተር ይልቃል ከፋለ ኦሮሚያ ክልል ውስጥ የሚኖሩ ኢትዮጵያውያን ተገድለዋል ብለው ከአቶ ሽመልስ አብዲሳ ጎን ተቀምጠው መግለጫ መስጠታቸው እንዳስወቀሳቸውና በአማራ ማንነታቸው የተጨፈጨፉትን መካዳቸው የወንጀል ተባባሪ እንደሚያደርጋቸው መገለጹ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የሰሜን አትላንቲክ የቃል ኪዳን ድርጅት ወይም ኔቶ ወደ ግዛቴ ከተቃረበ የሶስተኛው የዓለም ጦርነት ሊቀሰቀስ ይችላል ስትል ሩሲያ አስጠነቀቀች። የቀድሞው የሩሲያው ፕሬዝዳንት በአሁኑ ወቅት የሩሲያ የጸጥታ ምክር ቤት ሊቀመንበር የሆኑት ዲሚትሪ ሜድቬዴቭ በሰጡት መግለጫ ሩሲያ እንደ ግዛቷ አካሏ በማድረግ ካለፈው 2014 ኤሮፓ አቆጣጠር ጀምሮ ከዩክሬን የወሰደቻት ክሪሚያ ግዛትን አካባቢ ኔቶ የሚያደርጋቸው ማንኛውም እንቅስቃሴ ብርቱ ዋጋም ያስከፍላል፣ የሶስተኛው የዓለም ጦርነትም ሊቀሰቅስ ይችላል ሲሉ ዲሚትሪ አስጠንቅቀዋል። ክሪሚያ የሩሲያ አካል መሆኗን ዳግም የገለጹት ዲሚትሪ ኔቶ በስፔን ማድሪድ በሚያደርገው ስብሰባው ላይ ቡድኑን ለመቀላቀል ጥያቄ ያቀረቡት ስዊድን እና ፊንላንድ ይሁንታ ካገኙ ሩሲያ በአጠፋው ከነዚህ አገራት ጋር በሚያዋስናት ድንበሮቿ ላይ ኢስካንደር ሃይፐርሶኒክ የተባሉ ዘመናዊ ሚሳይሎችን ታጠምዳለች፣ የጥበቃ እንቅስቃሴዋንም ታጠናክራለች ብለዋል። ከተጀመረ 125 ቀናት ያስቆጠረው የሩሲያና የዩክሬን ጦርነት ዋነኛ የገፈቱ ቀማሽ የሆነችው በሚሊዮን የሚቆጠሩ ዜጎቿ የሞቱባትና የተፈናቀሉባት ዩክሬንን ኔቶን እንደማትቀላቀል በይፋ ብትገልጽም ኔቶ በበኩሉ ዩክሬንን ለመቀበል በራችን ክፍት ነው ሲል በቅርቡ የገለጸ ሲሆን የተጠባባቂ ጦር ቁጥሩንም ከ40 ሺህ ወደ 30 ሺህ በላይ ከፍ የማድረግ እቅድ እንዳለው ማስታወቁ አይዘነጋም።
በባህር ዳር የተወረወሩት ቦምቦች ፋኖችን ለማሰር በምክንያትነት መጠቀማቸውና የከተማዋን ስም ለማጥፋት በመንግስት መገናኛ ብዙሃን ጭምር አንድም ጉዳት ያላደረሱ የቦምብ ውርወራዎችን ምክንያት በማድረግ ሰፊ ዘመቻ መያዙ ተቃውሞ አስከተለ። የፋኖ አባላትን ለማፈንና ለመያዝ ምክንያት ሲፈልግ የቆየው አገዛዝ በባህር ዳር ከተማ በተለያዩ ቦታዎች ቦምብ መፈንዳታቸውን ምክንያት በማድረግ ተጠርጣሪ ያላቸውን የአማራ ክልል ፖሊስ መያዙን ያስታወቀ ሲሆን ድርጊቱ ፋኖችን ለመያዝ ሆን ተብሎ የተሰራና ፈነዱ የተባሉት ቦምቦችም አንድም የንብረትም ሆነ የሕይወት ጉዳት እንዳላደረሱ እየታወቀ በባህር ዳር ከተማ የሽብር ጥቃት ተፈጠረ በሚል ሆን ተብሎ የከተማዋን ስም ለማጥፋት የተሄደበት መንገድ የመንግስትና የአማራ ክልል አስተዳደርን ኃላፊነት የጎደለው አሰራር ያሳያል ተብለዋል። መንግስት የሚመራውን ከተማ መልካም ስም ይገነባል እንጂ እንዴት ሰላማዊውን ከተማ በሽብር ዜና ያናውጣል? የሀገሪቱ ሁሉም ሚዲያዎችና የመንግስት አክቲቪስቶች ስለ ባህር ዳር የሽብር ዜና እያወሩ መሆኑን ሰምቼ በሰው ወይም በንብረት ላይ የደረሰ ጉዳት እንዳለ ለማጣራት ሞክሬ ምንም አይነት ጉዳት አለመድረሱን አጣርቻለሁ ማለት ከፋኖ አመራሮች አንዱ አስተያየቱን አስፍሯል። ፋኖችን ማሰር ከተፈለገ እኮ ቦምብ ማጮህ ሳያስፈልግ እንደሌላው አካባቢ ማሰር ይቻል ነበር። ለዚህ ተብሎ ውቢቷን የቱሪስት ከተማ መልካም ስም ማጥፋት ግን ከተማዋን ከሚያስተዳድር አካል የሚጠበቅ አይደለም ብለዋል። በሌላ በኩል ብዙ ፋኖ እንዴት ከተማ ሊገኝ ቻለ የሚል ጥያቄ ሊነሳ ይችላል በማለት የተያዙ የፋኖ አባላት ለምን በከተማ ውስጥ ተገኙ የሚለው ቅሬታዎችን መሰረት በማድረግ ምላሽ ሰጥቷል። ከፊሉ የዚህ ጥያቄ ባለቤት የዕለት ስንቅ ማቀበል የማይችል ተቺ ቢሆንም ጥያቄው መመለስ ግን ተገቢ ነው ያለው ከፋኖ አመራሮች አንዱ ባጣራሁት መሰረት የባህር ዳር ፋኖች የአፈና ዘመቻው የተጀመረ አካባቢ ከከተማ ወጥተው ጫካ እንደነበሩ በማንሳት የከተማ ፖሊስ መምሪያ ኃላፊ ኮማንደር አትንኩትና የሰላምና ደህንነት መምሪያ ኃላፊው አቶ አደራውን ጨምሮ ሌሎች የጸጥታ አመራሮች በሰው በኩል ካገኟቸው በኋላ መንግስት እናንተን ማሰር አይፈልግም፣ ከቻላችሁ እነ ዘመንን ከመንግስት ጋር የማግባባት ስራ እንዲሰራ አግዙን የሚል ጥሪ በማቅረብ ሰፋ ያለ ውይይት ከተደረገ በኋላ ከጫካ ወደ ከተማ የተመለሱ መሆናቸውን በመጥቀስ ከከተማዋ አመራር ጋርም ቢሆን በአንጻራዊነት መልካም የሚባል ግንኙነት እንደነበራቸው አስታውሷል። በእንዲህ እንዳለ በባህር ዳር ከተማ ውስጥ የሽብር ጥቃት ለመፈጸም የተንቀሳቀሱ አካላትን በቁጥጥር ስር አውያለሁ ሲል የአማራ ክልል ፖሊስ አስታውቋል። የአማራ ክልል ፖሊስ ኮሚሽን የሚዲያና ኮሚኒኬሽን መምሪያ ኃላፊ ኮማንደር መሰረት ደባልቄ በሀገሪቱና በክልሉ ሕግ ለማስከበር እየተንቀሳቀስን እንገኛለን በማለት በአማራ ክልል የተደራጁ ሕገ ወጦችን ወደ ሕግ ለማቅረብ ሲሰራ ቆይቷል ብለዋል። በዚህ ሕግ የማስከበር ሂደት ህዝቡ ያገኘውን እፎይታ እየገለጸ ባለበት በዚህ ወቅት ትላንት ሰኔ 20 ቀን 2014 ዓ.ም ምሽት ላይ ህብረተሰቡን ለማሸበር ያለመ ወንጀል መፈጸም የፈለጉ ቀሪ ኃይሎች በባህር ዳር ከተማ በአራት ቦታዎች ላይ ቦምብ እንዳፈነዱ የገለጹ ሲሆን ፈነዳ በተባለው ቦምብ ምን ጉዳት እንደደረሰ አልተናገሩም። ፖሊስ ከህዝብ ጋር በመቀናጀት ባደረገው ክትትል ወዲያውኑ 6 ተጠርጣሪዎችን በቁጥጥር ስር አውለዋል በማለት ሌሎች ተባባሪ የሆኑ 14 ተጠርጣሪዎችንም ይዘናል ያሉ ሲሆን ከተጠርጣሪዎቹ ቤት በፍተሻ 2 ቦምብ፣ 3 ብሬን መሳሪያና 3700 ጥይት፣ አንድ ስናይፐርና 500 ጥይት እንዲሁም ተመሳሳይ የሽብር ወንጀል ለመፈጸም የያዙትን እቅድና መመሪያ ፖሊስ ይዟል ሲሉ ገልጸዋል። በአማራ ክልል በህግ ማስከበር ስም በፋኖ ላይ የተፈጸመው ዘመቻ የተሳካ እንዳልነበር የክልሉ ልዩ ኃይል አዛዥ ጀነራል መሰለ በለጠ ሰሞኑን ምዕራብ ጎጃም የወረዳዎች ጸጥታ አመራሮችን ሰብስበው ወቀሳ ማቅረባቸውና አንዳንድ አመራሮች ከፋኖ አባላት ጎን መቆማቸውን ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ የባህር ዳር ፋኖ አመራሮች ፋኖ ቴዎድሮስ ጌታቸው፣ ፋኖ ማንችሎት እሱ ባለውና ፋኖ ሀብታሙ ማንደፍሮ ዛሬ ሌሊት በየቤታቸው እያሉ በአድማ ብተና ፖሊስ ታፍነው ተወስደዋል። እነዚህ ፋኖች የጋሸና ምሽግን በመስበር ሂደት ትልቅ ሚና የነበራቸው ሲሆን ከ34ኛ ክፍለ ጦር ጋር ለወራት ምሽግ ውስጥ የቆዩ ለሀገራቸውና ለሕዝባቸው መከታ እንደነበሩ ተገልጿል። ፖሊስ ከቦምቡ ጥቃት ጋር በቁጥጥር ስር አደረግኳቸው ያለውን በስም አልጠቀሰም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካው ፕሬዝዳንት ጆ ባይደን ከወቅቱ የአፍሪካ ህብረት ሊቀመንበር የሴኔጋሉ ፕሬዝዳንት ማኪ ሳል ጋር በቡድን 7 ጉባኤ ላይ ተገናኝተው በወቅታዊ ጉዳዮች ዙሪያ መነጋገራቸው ተገለጸ። የፕሬዝዳንት ባይደን ጽህፈት ቤት ዋይት ሀውስ ባወጣው መግለጫ ሁለቱ መሪዎች በሩሲያና በዩክሬን መካከል የሚካሄደው ጦርነት በአፍሪካ አህጉር ላይ እያስከተለ ስለሚገኘው የምግብ ዋስትናና ተዛማጅ ችግሮች ዙሪያ የተወያዩ ሲሆን በጀርመን በቡድን 7 የመሪዎች ስብሰባ ላይ የታደሙት ፕሬዝዳንት ባይደን በአካባቢው በተፈጠረው የአየር ለውጥ መዛባት ምክንያት የመጨረሻው ስብሰባቸውን አቋርጠው ከጀርመን ወደ ስፔን በመኪና ለመጓዝ መገደዳቸውም ታውቋል። የ79 ዓመቱና 46ኛው የአሜሪካው ፕሬዝዳንት ጆ ባይደን በዚህ የመሪዎች ስብሰባ ላይ ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በኩልም አሳዛኝ ዜናም እንደተነገራቸው የተገለጸ ሲሆን እርሱም በሩሲያና በዩክሬን ጦርነት ሳቢያ ለተፈጠረው የዓለም የነዳጅ አቅርቦት እጥረት ለተከሰተው የዋጋ መናር መፍትሄ ትሆናለች የተባለችው የተባበሩት አረብ ኤሚሬት ከዚህ በላይ ነዳጅ ማቅረብ እንደማትችል ፕሬዝዳንት ማክሮን ለፕሬዝዳንት ባይደን አርድተዋቸዋል ሲል ሮይተርስ የዜና አገልግሎት ዘግቧል። የሩሲያና የዩክሬን ጦርነት ኢትዮጵያን ጨምሮ የአፍሪካ አገራትን በምግብ፣ በማዳበሪያም፣ በነዳጅና በመሳሰሉት አቅርቦቶች ክፉኛ እየጎዳቸው እንደሚገኝ ዘገባዎች ይገልጻሉ።
ፖሊስ በጥድፊያ እንደ በሽተኛ በአምቡላንስ ጋዜጠኛ ተመስገን ደሳለኝን ፍርድ ቤት አቀረበ። የክሱ ግልባጭ አልደረሰውም። ሰሞኑን በዋስ የተፈታው ጋዜጠኛ ለሰባተኛ ጊዜ ታስሯል። የታዋቂዋ ፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ 32 ቀናት በእስር ላይ ከነበረበት አዲስ አበባ ፖሊስ ዛሬ ሰኔ 21 ቀን 2014 ዓ.ም ከቀኑ 9 ሰዓት በኋላ በአዲስ አበባ ፖሊስ ኮሚሽን በተለምዶ አጠራር ከሶስተኛ ፖሊስ ጣቢያ በአምቡላንስ በድንገት ተጭኖ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት የሄደ ሲሆን አቃቤ ሕግ በተመስገን ደሳለኝ ላይ ክስ የመሰረተ ሲሆን የክሱ ግልባጭ ለተመስገንም ሆነ ለጠበቃው አልደረሰም። ዳኛ የለም በመባሉ ክሱ ሳይነበብ ቀርቷል። ጋዜጠኛ ተመስገን ደሳለኝ ከሰዓት በኋላ ፍርድ ቤት እንደሚቀርብ አስቀድሞ ያልተነገረው ሲሆን ጠበቃ ሄኖክ አክሊሉም ጉዳዩን ዘግይቶ መስማታቸውን ገልጸዋል። ባለፈው 15 ቀናት ለመጨረሻ ጊዜ የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት ጋዜጠኛ ተመስገን ደሳለኝ ፍርድ ቤት የቀረበ ሲሆን አቃቢ ሕግ ክስ የመመስረቻ ጊዜ እንዲሰጠው ለፍርድ ቤት ጠይቆ ፍርድ ቤቱ ለአቃቢ ሕግ ፈቃድ መስጠቱ ይታወሳል። ጠበቃ ሄኖክ አክሊሉ እንደተናገሩት ጋዜጠኛ ተመስገን በዛሬው ዕለት በአጣዳፊ ሁኔታ ችሎት ለማቅረብ አቃቢ ሕግ የሞከረ ቢሆንም ችሎቱ በአጋጣሚ ሳያስችል በመቅረቱ ደንበኛ ጋዜጠኛው ተጭኖ በመጣበት አምቡላንስ ተመልሶ መሄዱን በነገው ዕለት በዚሁ ፍርድ ቤት ተመስገን ይቀርባል ብለዋል። በጋዜጠኛ ተመስገን ደሳለኝ ላይ አቃቢ ሕግ ክስ መመስረቱን ገልጸው ጋዜጠኛ ተመስገንም በአምቡላንስ ማመላለስ በተመለከተ ማስተያየታቸውን ሰጥተዋል። በዚህን ወቅት የድንገተኛ ሕክምና አገልግሎት የሚሹ ብዙ ህሙማን ባሉበት ሁኔታ በሕግ ተጠርጣሪ የሆነን ግለሰብ በእንዲህ መልኩ ማመላለስ ትክክል አይደለም። መቅረብም ካለበት የፍትህ ስርዓቱ በአግባቡ ነው። የእስረኛ አያያዝና ጥበቃ ራሱን የቻለ ስነ ስርዓት አለው። የሆነው ነገር አግባብ አይደለም ሲሉ አስተያየታቸውን ሰጥተዋል። ጋዜጠኛ ተመስገን ደሳለኝ ላይ አቃቤ ሕግ ያቀረበው ክስ ግልባጭ ለሱም ሆነ ለጠበቃው ያልተሰጠ ሲሆን ዛሬ በዳኛ አለመኖር ያልተሰየመው ችሎት ነገ ሲሰየም የክሱ ግልባጭ እንደሚቀርብ ይጠበቃል። ይህ በእንዲህ እንዳለ ሰሞኑን ታፍነው ከተያዙት ጋዜጠኞች መካከል በ10 ሺህ ብር ዋስትና እንዲፈታ ፍርድ ቤት የወሰነለትና ተፈቶ የነበረው ጋዜጠኛ ያየሰው ሽመልስ ዛሬ ከመኖሪያ ቤቱ በጸጥታ አካላት በድጋሚ መታሰሩ ተገልጿል። የጋዜጠኛው ጠበቃ አቶ ታደለ ገብረመድህን እኔም ሆንኩኝ ቤተሰቦቹ ጋዜጠኛው በጸጥታ አካላት መወሰዱን እንጂ እስካሁን ድረስ የት እንደሆነ በምን ሁኔታ ላይ እንዳለ የምናውቀው ነገር የለም ሲሉ አስተያየታቸውን ሰጥተዋል። ጋዜጠኛ ሁከትና ብጥብጥ አስነስቷል በሚል ወንጀል ተጠርጥሮ በእስር ላይ ከቆየ በኋላ የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ሰኔ 13 ቀን 2014 ዓ.ም በዋለው ችሎት ጋዜጠኛው በ10 ሺህ ብር ዋስትና ከእስር እንዲፈታ መወሰኑን ተከትሎ የተፈታ ቢሆንም ዛሬ ለሰባተኛ ጊዜ በጸጥታ አካላት ለእስር መዳረጉ ተገልጿል። ኢትዮጵያ የዓለም የፕሬስ ነጻነት ዓመታዊ በዓል በዓለም ደረጃ ካከበረች በኋላ ተደጋጋሚ እስር የደረሰበት ጋዜጠኛ ያየሰው ሽመልስ እስካሁን ለሰባተኛ ጊዜ በጸጥታ አካላት ለእስር ሲዳረግ መሆኑም ተገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰው ሰራሽና በተፈጥሮ አደጋ ሳቢያም አብዛኛው ነዋሪው ሕዝብ እየተጎዳ የሚገኝበት የአፋር ክልል ህጻናት በምግብ እጥረት ሳቢያም እየሞቱ መሆናቸው ተገለጸ። ሐኪሞች ስራቸውን እየለቀቁ ነው ተባለ። የአሜሪካ ራዲዮ የእንግሊዝኛው ክፍለ ጊዜ እንደዘገበው በ1 ሚሊዮን በላይ ለሚሆን ህዝብም በሁለት የህፃናት ዶክተሮች አማካኝነት እገዛ እየሰጠ የሚገኘው የዱብቲ አጠቃላይ ሆስፒታል በአሁኑ ወቅት እጅግ በተዳከሙ ህጻናትም ተስፋ በቆረጡ ወላጆች እናቶች ተጨናንቋል ብሏል። አሸባሪው ህወሓትም የአፋር ክልልን በከፊል ለቆ ከወጣም በኋላ በወረራ የተያዙት የጤና ኬላዎች ቁጥር በእጅጉ መዳከሙን መዘረፉን የገለጸው ዘገባው እንደ ዱብቲ አጠቃላይ ሆስፒታል ተጠባባቂ ኃላፊም ዶክተር መሐመድ ዩሱፍ ገለጻ ቀደም ሲል እርዳታ የሚሹ ህጻናት ቁጥር በወር 5 ነበር፣ አሁን ግን በቀን በትንሹ 5 ህጻናትን እናስተናግዳለን በማለትም የችግሩ አሳሳቢነትን ዶክተር መሐመድ ገልጸዋል። በርካታ ህጻናቱም ከምግብ እጥረትን በተጨማሪ በተቅማጥ፣ በሳምባ ምችና በመሳሰሉት በሽታዎች ቀደም ብለው ስለሚጋለጡ ከሆስፒታሉ ሲደርሱም ከ2ና ከ3 ሰዓታት ቆይታ በኋላም በእጃችን ላይ ያርፋሉም ብለዋል። ከተለያዩ ችግሮች ጋርም በተያያዘ አንዳንድ የጤና ባለሙያዎችም የዱብቲ ሆስፒታል ጥለው መሰደዳቸው የገለጹት ዶክተር መሐመድ ችግሩን ከድጡ ወደ ማጡ ሆኖብናል ሲሉም ቅሬታና ስጋት አዘል አስተያየታቸውን ሰጥተዋል።
የወለጋውን ጭፍጨፋ በማውገዝ አደባባይ የወጡ ተማሪዎች ታፍነው እየታሰሩ ነው። የአዲስ አበባ ዩኒቨርሲቲ ተማሪዎችም የባህር ዳር ዩኒቨርሲቲ የዛሬ እርምጃን እንዳይከተሉ ለአንዳንድ ተማሪዎች ማስፈራሪያ እየተሰጠ መሆኑ ታውቋል። በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ላይ ከ1600 በላይ ንጹሃን የተጨፈጨፉበትና ከ3 ወር አራስ ጀምሮ በማንነታቸው የዘር ማጥፋት ወንጀል የተፈጸመባቸው የአማራ ብሔር ተወላጆች ላይ የተፈጸመውን እርምጃ በመቃወም አደባባይ ወጥተው በሰላማዊ መንገድ ተቃውሟቸውን ያሰሙ የጎንደር ዩኒቨርሲቲ ተማሪዎችን አስተባብራቸዋል የተባሉ ተማሪዎች ታፍነው እየተወሰዱ ሲሆን ዛሬ የባህር ዳር ዩኒቨርሲቲ ተማሪዎችም በተቃውሞ ምግብ እንደማይበሉ ጠቅሰው ያሳዩት ሰላማዊ ተቃውሞ ወደ አዲስ አበባ ዩኒቨርሲቲም እንዳይዛመት ማምሻውን በተማሪዎች ማደሪያ ጭምር በዩኒቨርሲቲ ውስጥ ያሉ የፌዴራል ፖሊስ አባላትና ሲቪል የለበሱ የደህንነት ሰዎች ሊያስተባብራሉ ይችላሉ የተባሉ ተማሪዎችን ጭምር እየጠሩ ሲያስፈራሩ እንደነበር ታውቋል። ከጎንደር ዩኒቨርሲቲ ሰልፉን አስተባብራቸዋል ተብለው ከተወሰዱ ተማሪዎች መካከል ማየት የተሳነውን ሰምራብ አየለን ከማራኪ ግቢ ከወሰዷቸው መካከል ሲገኝ ከፋሲል ካምፓስ 2 ደግሞ ኤርሚያስ ጥጋቤና ድረስ የተባሉ ተማሪዎችን ጨምሮ የተወሰኑ ተማሪዎችን በአስተባባሪነት በመወንጀል አፍነው እንደወሰዷቸው ታውቋል። በአማራ ብሔር ተወላጆች ላይ የተፈጸመውን ጭፍጨፋ ለመቃወም አደባባይ የወጡ የአዲስ አበባ ዩኒቨርሲቲ ተማሪዎችን አፍነው ደብድበውና አስረው ሁኔታውን ለማዳፈን ያደረጉት ጥረት በግቢ ውስጥ ተጨማሪ ተቃውሞ እንቅስቃሴ ሊደረግ ይችላል የሚል ስጋት በተለይም ዛሬ ጠዋት የባህር ዳር ዩኒቨርሲቲ ተማሪዎች በወለጋ የተጨፈጨፉ አማራዎች የህሊና ጸሎት በማድረግ የምግብ አድማ አድርገው ጥለው መውጣታቸውን ተከትሎ ተመሳሳይ እርምጃ እንዳይወሰድ በመስጋት አገዛዙ በተለይም ማንነት ላይ ያነጣጠረ ማስፈራራት ማድረጉም ታውቋል። የባህር ዳር ዩኒቨርሲቲ ተማሪዎች የወለጋውን ጭፍጨፋ አውግዘው ገዢው ፓርቲ ስልጣን በሰላማዊ መንገድ እንዲለቅ በአደባባይ የጠየቁ ሲሆን ዛሬ ደግሞ ወገኖቻችን እየተገደሉ ምግብ አንበላም ብለው ጥለው መውጣታቸው በ2008 ዓመተ ምህረት ህወሓት በበላይነት የሚቆጣጠረው ኢህአዴግ በተመሳሳይ ስልጣኑን ለማስቀጠል የሚያደርጋቸውን እንቅስቃሴዎች ለመቃወም ሲካሄድ በነበሩ የተማሪዎች እንቅስቃሴዎች ተመሳሳይ እርምጃ ይወሰድ እንደነበር ይታወሳል። በጎንደር ዩኒቨርሲቲ ሰልፉን አስተባብራችኋል ተብለው ታፍነው የተወሰዱ ተማሪዎች ከማራኪ ግቢ መኳንንት ሙላት፣ ሰምራ ባየለ፣ የወለጋውን ጭፍጨፋ ለመቃወም አደባባይ የወጡ የባህር ዳርና የአዲስ አበባ ዩኒቨርሲቲ ተማሪዎች በየከተማው ፖሊሶችና አድማ በታኞች ድብደባ፣ እስርና ማንገላታት እንደተፈጸመባቸውና ትላንት የባህር ዳር ሆስፒታል ሰራተኞችና ሐኪሞች በጋራ አደባባይ ጭፍጨፋውን ለመቃወም ወጥተው በፖሊስ ድብደባና አስለቃሽ ጭስ እንደተተኮሰባቸው ጠቅሰን መዘገባችን ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ስሙን አታሽሞንሙኑት፣ ንጹሐን ዜጎች ተጨፈጨፉ እያሉ መሸፋፈን አያስፈልግም። እውነቱ አማራ በአማራነቱ እየተጨፈጨፈ ነው። የሚታረዱት አማራ ስለሆኑ ብቻ ነው። መደባበቅ አያስፈልግም በማለት በሲቃ ተሞልታ የተናገረችው ወጣት የዚች ዓለም ክብረት ትባላለች። እሁድ June 26 2022 አካባቢው ኃይለኛ ዝናብ እየዘነበ የጎርፍና የኃይለኛ ዝናብ ማስጠንቀቂያ እየተነገረ በሀገራችን የደረሰው እልቂት ያሳዘነው በፊኒክስ አሪዞና የሚኖር ኢትዮጵያዊ ከኤርትራውያን ወንድሞቹ ጋር በተቀጣጠረበት ፓርክ ተገናኝቶ ሀዘኑን አውጥቷል። በዓለም ሚዲያ በየማህበራዊ ድረገጹ እያየነው እየሰማነው ያለነው አሰቃቂ ድርጊት ብዙዎችን እንቅልፍ ነስቷልና ከ15 በላይ የአሜሪካ ከተሞች የተደረገው የጸሎትና የሻማ ማብራት ስነ ስርዓት በፊኒክስም ተከናውኗል።
የጥቂት ግለሰቦች አዘጋጅነት የተደረገው ይሄ የሻማ ማብራት፣ የህሊና ጸሎትና የሀዘን ምሽት በየቤቱ እንባውን እያፈሰሰ ያለውን ሀዘንተኛ በአደባባይ ያገናኘና የልቡን እንዲናገር ያስቻለን መድረክ ነበር። ከፕሮግራሙ አስተባባሪዎች አንዱ ካፒቴን ወጋየሁ ወልደ ሰማያት ምድራችን በብዙ ንጹሐን ደሞች ረክሳለች። እንደ ኢትዮጵያዊ ጸሎተኛ የለም። ለምን እግዚአብሔር አይሰማንም? ተደብቆ የሚፈስ ደም አለ። እንደ አቤል ደም የሚጮህ አለ። በገዳማት በተለያየ ቦታ እንጸልያለን፣ እንጾማለን። ነገር ግን ብዙ እንቆቅልሽ አልተፈታም። ለምን ብለን መጠየቅ አለብን ብለዋል። አቶ ግዛቸው ግርማይ በበኩላቸው ጠላቶቻችን ባንኩንም ታንኩንም ይዘው ገብተዋል። እንደጀመሩን እያንዳንዳችንን ይጨርሱናል። ነገም ለሀዘንና ሻማ ለማብራት ከመሰባሰብ ለምን ይህን ችግር ለመቅረፍና ለመፍትሄ አንሰባሰብም ብለዋል። የሻማ ማብራቱ ስነ ስርዓት ላይ ኢትዮጵያን በአንዲት ቆንጆ ግን ጎስቋላ ሴት መስለው በግጥም ሀሳባቸውን ያቀረቡት አቶ አምሳሉ በላይ ምናልባት ሀዘኑ ቤታችን አልገባም ይሆናል። በየዕለቱ በምንሰማው ግድያ ህመም ላይ ነን። ነገ ጠዋት የቅርብ ሰዎቻችን ተገደሉ የሚል ዜና ልንሰማ እንችላለን። ስለዚህ ለተገደሉ ብቻ ሳይሆን ዛሬ በህይወት ያሉ ወገኖቻችን ስጋት ላይ ናቸውና ነገ ምን ሊገጥማቸው እንደሚችል አናውቅም። እኛ ሰው በሰውነቱ መገደል የለበትም እንላለን። አቅማችን በፈቀደ መጠን በጋራ ሆነን መቃወም፣ የሚመለከተውን አካልም መጠየቅ አለብን ብለዋል። ከኤርትራውያን ወገኖቻችን የተላለፈው መልእክት ደግሞ ምስራቅ አፍሪካ በተለይ ኢትዮጵያና ኤርትራ የጋራ ጠላቶች አሉን። ከዚህ የከፋ ምን ይመጣል? እስከ መቼ እንደማለን? ለልጆቻችን ለሚመጣው ትውልድ ምንድን ነው የምናስረክበው? ምንስ ነው የምንነግራቸው? ማልቀስ ብቻ አይደለም፣ ተባብረን አንድ ነገር መስራት አለብን። ተሰባስበን ጠላቶቻችንን መጋፈጥ አለብን በማለት ቁጭታቸውና ሀዘናቸውን ገልጸዋል። ለህብር ሬዲዮ ነጻነት ሰለሞን ነኝ ከፊኒክስ አሪዞና።
በአማራ ክልል የዩኒቨርሲቲ ተማሪዎች የሚያደርጉትን እንቅስቃሴ ሙሉ ለሙሉ ለማዳፈን በሌላ ብሔር ተወላጅ ተማሪዎች ላይ ጥቃት ለመሰንዘር ያለው እቅድ ሙሉ ለሙሉ እንዳልቀረና ስጋቱ በተለይም በሶስት ዩኒቨርሲቲዎች ላይ እንዳነጣጠረ ዛሬ የወጣ ተጨማሪ መረጃ ይገልጻል። ትላንት የደህንነት መስሪያ ቤቱ ድርጊቱን ለመፈጸም ያቀነባብራል የተባለውንም ማስተባበሉ ይታወሳል። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ላይ በአማራ ብሔር ተወላጆች ላይ ያነጣጠረውን የዘር ጭፍጨፋ በመቃወም በአማራ ክልል የተለያዩ አካባቢዎች የዩኒቨርሲቲ ተማሪዎች የሚያደርጓቸውን ተቃውሞዎች ለማዳፈንና አዲስ አጀንዳ ለመፍጠር በተለይም በኦሮሞ ብሔር ተወላጅ ተማሪዎች ላይ ያነጣጠረ ጥቃት እንዲፈጸም የደህንነት መስሪያ ቤቱ አቀነባብሯል የሚለውን ትላንት የጸጥታና የደህንነት የጋራ ግብረ ኃይል በሰጠው መግለጫ ላይ ለማስተባበል የሞከረ ሲሆን ይህ ስጋት እውን ሊሆን እንደሚችልና በተለይም በአዊ ዞን እንጂባራ ዩኒቨርሲቲ፣ በደባርቅና መቅደላ አምባ ዩኒቨርሲቲዎች ጥቃቱን ለመሰንዘር መታሰቡን ከአካባቢው የሚወጡ መረጃዎች ይገልጻሉ። ተማሪዎች የጥንቃቄ እርምጃ እንዲወስዱ የመረጃ ምንጮቹ ጥሪ አቅርበዋል። ትላንት መከላከያ፣ ሁለቱ የደህንነት ተቋማትና የፌዴራል ፖሊስ በጋራ ያሉበት የጸጥታ ግብረ ኃይል ባወጣው መግለጫ ተማሪዎች በተለያዩ ሰልፎች ላይ ተመሳሳይ እርምጃዎች እንዳይወሰዱ፣ የሌላ ብሔር ተወላጅ ተማሪዎች ላይ ምንም አይነት እርምጃ እንዳይወሰድ፣ ቅሬታቸውና ተቃውሟቸው በስርዓቱ ላይ እንጂ በኦሮሞም ሆነ በየትኛውም ሕዝብ ላይ እንዳልሆነ፣ ህዝቡ ከህዝቡ ጋር አብሮ በሰላም መኖሩን በመጥቀስ ለማስጠንቀቅ የሞከሩ ሲሆን ይህንኑ የተማሪዎቹን ስጋት በመገናኛ ብዙሃን መስተናገድን ተከትሎ በዶላር የተገዙ ሚዲያዎች ከዚህ ቀደም በጎንደር ችግር ከመፈጸሙ አስቀድመው ህዝቡን በሃይማኖት ለመከፋፈል አጀንዳ ቀርጸው ሰላምን ለማደፍረስ ግጭት ለማቀጣጠል ሲሰሩ ቆይተዋል በማለት ስጋቱን ለማጣጣል የሞከረ ሲሆን በአማራ ክልል ዩኒቨርሲቲዎች የሚማሩ የኦሮሞና የሌሎች ብሔር ተማሪዎችን ለማጥቃት የተደራጀ የደህንነት ቡድን ወደ አማራ ክልል ተልኳል የሚል መልእክት አስተላልፈዋል በማለት ድርጊቱን የተቃወመው የጋራ ግብረ ኃይሉ የጸጥታና የደህንነት ግብረ ኃይሉ ከራሱ በፊት ለህዝብና ለሀገር ህይወቱን እየሰዋ የህዝብን ሰላምና ደህንነት የሚጠብቅ ኃይል መሆኑ የሚታወቅ ሆኖ ሳለ የተፈጠረውን ክስተት ምክንያት በማድረግ በሽብርተኞች ላይ የተጀመረው ዘመቻ ተጠናክሮ እንዳይቀጥል የተለያዩ እንቅስቃሴዎች እየተደረጉ ነው በማለት ከደሙ ንጹህ ነኝ ብለዋል። የዩኒቨርሲቲ ተማሪዎችና ማህበረሰብ የተከሰተውን ችግር ምክንያት በማድረግ ሆን ብለው ግጭት ለማነሳሳት እየተንቀሳቀሱ ያሉ የአሸባሪ ህወሓት ጁንታ ቡድን ተላላኪዎችና ቅጥረኞች መኖራቸውን ተገንዝባችሁ ከነዚህ ከአሸባሪዎች ራሳችሁን እንድትጠብቁ ሲሉ በመግለጫው ለማስጠንቀቅ ሞክረዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በቅርቡ የህግ ማስከበር ዘመቻ በማለት በህወሓት ጊዜ ሲደረግ እንደነበረው የደህንነት መስሪያ ቤቱ የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞን ጨምሮ እንደ ማጅራት መቺ በማፈንና በህገወጥ እስር ቤቶች በማቆየት የፈጸሙትን ድርጊት ጠቅላይ ሚኒስትሩ ድራማ ነው በማለት በምክር ቤት መካዳቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በጸረ ኮሮና ቫይረስ ዘመቻ ላይ ለማህበረሰቧም ብርቱ ተጋድሎ እያደረገች የምትገኘው ትውልደ ኢትዮጵያዊቷም አርሴማ መስፍን ለአጠቃላይ የአሜሪካ ህዝብ ጥሪ አቀረበች። ፕሬዚዳንት ባይደንም ለግብዣዋም አመሰገኑ። እድሜያቸው ከ5 ዓመት በታች የሆኑ ህጻናት የኮቪድ-19 ክትባት ማግኘት አለባቸው የሚለውን የአሜሪካም የበሽታዎችና ቁጥጥር ማዕከል CDCን መመሪያ ተግባራዊ እንዲሆን ጥረት ከሚያደርጉ የማህበረሰብ ክፍሎችና አንቂዎች መካከል አንዷ የሆነችው በምዕራብ ቨርጂኒያ ዩኒቨርሲቲ በ nursing ትምህርት የመጀመሪያ ዲግሪ የተመረቀችው፣ በሜሪላንድ ዩኒቨርሲቲ በማስትሬት ዲግሪ የተመረቀችው አርሴማ መስፍን ደስታም በሰሞነኛው የኮቪድ-19 ዘመቻ ላይ ፕሬዚዳንት ባይደን በተገኙበት መድረክ ላይ ንግግር እንድታደርግም ተጋብዛለች። በዋሽንግተን ዲሲ ከሚገኙት ስምንት የኮቪድ-19 ወረርሽኝ መከላከያ ጣቢያዎች በአንዱ ጣቢያ ውስጥ ኃላፊ የሆነችው ወጣቷም አርሴማም ልጆቻችሁን ሆነ እናንተን ከኮሮና ቫይረስ ወረርሽኝ ለመታደግ ብቸኛው መንገድ መከተብ ብቻ ነው። ለዚህም ዛሬ ነገ ሳትሉ እድሜያቸው ከ6 ወራት በላይ የሆኑት ማንኛውም ነዋሪዎች ወደ ክትባት ጣቢያዎች በመሄድ መከተብ ይኖርባችኋል። እድሜያቸው ከ5 ዓመት በታች የሆኑ ህጻናትም ያላችሁ ወላጆችም በዚህ ጉዳይ ጥያቄ ካላችሁ ሐኪሞችን ጠይቁም። አሁን በዚህ ጸረ ኮሮና ዘመቻ ላይ ትልቅ ተጋድሎ ያደረጉትን፣ ለእኔም ለማህበረሰቤም ለህዝባችን ትልቅ ውለታም የፈጸሙት ፕሬዚዳንት ጆ ባይደንን ወደ መድረክም እጋብዛለሁ። ይህንንም ሳደርግ ከፍተኛ ደስታ ይሰማኛል ብላለች። አርሴማ ከምትሰራበት የጤና ጣቢያም የጎበኙት ፕሬዚዳንት ባይደንም ከወጣቷም ትውልደ ኢትዮጵያዊቷ የጸረ ኮቪድ-19 ወረርሽኝ ታጋይ አርሴማ መስፍን ለቀረበላቸው ግብዣ አመስግነው በእኔ አስተዳደር አመራር ሁሉም አሜሪካዊ ለጸረ ኮሮና ክትባት ተጠቃሚ እንዲሆን ይደረጋል። ወላጆች በተቻላችሁ መጠን በአቅራቢያችሁ ከሚገኙት ሁሉም የክትባት ጣቢያዎች ሄዳችሁ ተገቢውን ክትባት እንድትወስዱ፣ እነዚህ የጸረ ኮሮና ክትባቶች ጤናማ መሆናቸውን ላረጋግጥላችሁ እወዳለሁ ብለዋል።
ዛሬ ህልፈቱ የተሰማው ታዋቂው ደራሲ ሰለሞን አለሙ ሽኝትና የቀብር ስነ ስርዓት በነገው ዕለት እንደሚፈጸም ተገለጸ። በ1980ዎቹ በተከታታይ የሬዲዮ ድራማው አብዬ ዘርጋው በሚለው ተከታታይ የሬዲዮ ድራማው ታዋቂነትን ያተረፈውና በርካታ ስራዎችን የሰራ በአፍለኛው የቲያትር ክበብ መስራችነት የሚታወቀው ደራሲና አዘጋጅ ሰለሞን አለሙ ባደረበት ህመም ዛሬ ሰኔ 21 ቀን 2014 ዓ.ም ከዚህ ዓለም በሞት የተለየ ሲሆን በነገው ዕለት በኢትዮጵያ ብሔራዊ ቲያትር የሽኝት ፕሮግራም ሲኖር ከቀኑ 8 ሰዓት ጀምሮ የቀብር ስነ ስርዓቱ በመንበረ ጸባዖት ቅዱስ ሥላሴ ቤተክርስቲያን እንደሚፈጸም የቀብርና የሽኝት ስነ ስርዓት አስፈጻሚ ኮሚቴው አስታውቋል። ጸሐፊ ተውኔት፣ ደራሲና ተዋናይ ሰለሞን አለሙ ከአብዬ ዘርጋው በተጨማሪ በርካታ የሬዲዮ፣ የቴሌቪዥንና የፊልም ስራዎችን፣ የቲያትር ስራዎችን የሰራ ሲሆን በብዙዎች ዘንድ ዛሬም ድረስ ከሚጠቀሰው አብዬ ዘርጋው በተጨማሪ ከዳንኪራው ጀርባ፣ ፍራሽ ሜዳ፣ የሁለት ዓለም ሰዎች፣ ግርዶሽ፣ ገመዱ፣ ሰው ለሰው የተሰኘውና በቴሌቪዥን ተከታታይ ድራማዎች ታዋቂነትን ያተረፈው ድብልቅልቅ፣ በድሉ ግራኙ፣ አዙሪት፣ ጽናት የተሰኙ ስራዎቹ ከበርካታ ስራዎቹ መካከል ጎልተው ይጠቀሳሉ። ጸሐፊና ተውኔት ደራሲ ተዋናይ ሰለሞን አለሙ በማህበራዊ ጉዳዮች ላይ በማተኮር በርካታ ሕዝብ ልብ ውስጥ የገቡ ስራዎችን፣ ወቅታዊ ጉዳዮች ላይ ፈጣን የድርሰት ስራዎችን ጭምር በመስራት ለሕዝቡ ትልቅ አስተዋጽኦ ማድረጉ ይጠቀሳል። በነገው ዕለት ከቀኑ 6 ሰዓት ጀምሮ በኢትዮጵያ ብሔራዊ ቲያትር የአርቲስቱን የቀደሙ ስራዎች የሚዘክር ባልደረቦቹና ታዋቂ ሰዎች በሽኝት ስነ ስርዓቱ ተገኝተው ስለ ደራሲ ሰለሞን አለሙ አበርክቶ የሚናገሩበት መድረክ እንደሚሆን ይጠበቃል። በደራሲ ሰለሞን አለሙ ሞት የተሰማንን ሀዘን እየገለጽን ለአድናቂዎቹ፣ ለቤተሰቦችና ወዳጅ ዘመዶቹ መጽናናት እንመኛለን። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።